ክብር ለጌታ ይሁን። ዛሬ የማካፍላችሁ ቃል ያለው ቆላስይስ ምዕራፍ 2 ቁጥር 15 ላይ እንዲህ ይነበባል። የአለቆችና የባለስልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞረ እንዲታዩ አደረገ ብሎ ይናገራል። እዚህ ላይ እንግዲህ ጳውሎስ የሚያነሳቸው አለቆች፣ የሚያነሳቸው ባለስልጣናትና የሚያነሳቸው ባለማዕረጎች እንደነበሩ መመልከት እንችላለን። ነገር ግን እዚህ ላይ የሚነግረን ነገር ጌታ ኢየሱስ ክርስቶስ የአለቆችና የባለስልጣናትን ማዕረጋቸውን በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞረ እንዲታዩ አደረገ። ኢየሱስ አለቃ ተብሎ የሚጠሩትን፣ ባለስልጣናት ተብሎ የሚጠሩትን አሸነፈ ብሎ ይገልጽልናል። ይህንን እንግዲህ ስንመለከት ኤፌሶ ምዕራፍ 6 ቁጥር 12 ላይ አለቆች፣ ስልጣናት እያለ የሚጠራቸው መናፍስቶች እንዳሉ መመልከት እንችላለን። አጋንንት፣ ሰይጣን የዚህ ዓለም ገዥ፣ የዚህ ዓለም አምላክ ተብሎ በመጽሐፍ ቅዱስ ተጠርቷል። ኤፌሶን ምዕራፍ 2 ቁጥር 2 ላይ ደን ስንመለከት የዚህ ዓለም ገዢ ተብሏል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ደግሞ ስንመለከት የዚህ ዓለም አምላክ ተብሏል። ሰይጣን ግን የዚህ ዓለም ገዢና የዚህ ዓለም አምላክ የሆነው እግዚአብሔር የዚህ ዓለም ገዢና የዚህ ዓለም አምላክ እንዲሆን ስለሰጠው ወይንም ደግሞ ስለፈጠረው ሳይሆን ሰይጣን ከሕግ ውጪ በማታለል ይህንን ስልጣን ከሰው ልጆች ስለወሰደ ነው። ምክንያቱም መጽሐፍ ቅዱስን ስናነብ ዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔርም ወንድና ሴት አድርጎ ፈጠራቸው ካለ በኋላ ምድርን ግዙ ብሎ ባረካቸው ይለናል። ስለዚህ ምድርን የመግዛት፣ ምድርን የማስተዳደር ስልጣን የተሰጠው ለሰው ልጆች ነው። ክብር ለጌታ ይሁን። የሰው ልጆች ደግሞ ይህንን ስልጣን፣ ይህንን ክብር ያገኙት በእግዚአብሔር መልክና ምሳሌ በመፈጠር ነው። በእኔና በእናንተ መፈጠር ውስጥ የሥላሴ ምክር ነበረ። ክብር ለጌታ ይሁን። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር አለ ይለናል። ስለዚህ ሰው የሥላሴ ምክር ውጤት ነው። እኔና እናንተ የሥላሴ ምክር ውጤቶች ነን። ድንገት ወደዚህ ዓለም የመጣን ሰዎች አይደለንም። እግዚአብሔር በምድር ላይ ያሉትን ነገሮች ሁሉ በቃሉ ነው የፈጠረው። ሰማይን በቃሉ ፈጠረ፣ ምድርን በቃሉ ፈጠረ፣ በሰማይ ላይ ያሉትን አካላቶች በቃሉ ፈጠረ፣ በምድር ላይ ያሉ አካላቶችን ወይም ፍጥረታትን በቃሉ ፈጠረ። ሰውን ግን እንደ መልክና እንደ ምሳሌው ፈጠረ። ክብር ለጌታ ይሁን። ስለዚህ ሰው ከሌላው ፍጥረት በጣም የተለየ ነው። ስላሳዊ ምክር የተደረገበት፣ የእግዚአብሔርን መልክና የእግዚአብሔርን ምሳሌ የተካፈለ ነው ሰው። ስለዚህ እግዚአብሔር በሰማይ ይገዛል፣ ሰው ደግሞ በምድር እግዚአብሔርን ወክሎ እቺን ዓለም ያስተዳድራል። ይህን ዓለም እግዚአብሔር የሰጠው ለሰው ነበረ። ሰው በገነት ሲኖር፣ ሲመላለስ ወይንም በዚህ ምድር ላይ ሲቀመጥ እግዚአብሔር በሙሉ ስልጣን ሰው ነበር ያስቀመጠው። ሰው የእግዚአብሔር አምባሳደር ነበረ። በምድር ላይ ፍጥረትን ለመጠበቅ፣ ፍጥረትን ለመንከባከብ፣ ፍጥረትን ለመግዛትና ለማስተዳደር የተቀመጠው ሰው ነበረ። እንግዲህ ይሄ በእግዚአብሔር መልክና ምሳሌ የተፈጠረው ሰው፣ ስልጣን የተሰጠው ሰው፣ ይሄንን የተሰጠውን ስልጣን፣ ይሄን የተሰጠውን ኃላፊነት በራሱ ስንፍናና ፍቃድ አሳልፎ ለሰይጣን ሰጠው። ስለዚህ ከዛን ጊዜ ጀምሮ፣ ከዘፍጥረት ምዕራፍ 3 ጀምሮ ሰይጣን የዚህ ዓለም ገዢና የዚህ ዓለም አምላክ ተብሎ ተጠራ። ይሁን እንጂ ግን ሰይጣን እስከ መጨረሻው የዚህ ዓለም ገዢ ሆኖ እንደማይቀጥል ደግሞ ጌታ ተናገረ። ክብር ለጌታ ይሁን። እዛው ዘፍጥረት ምዕራፍ 3 ቁጥር 15 ላይ ስታነቡ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ደግሞ ሸሆናውን ትነክሳለህ አለውና ገዢ እንደሚመጣ፣ መሲሁ እንደሚመጣ እግዚአብሔር አስቀድሞ ይህን አዋጅ ተናገረ። እንግዲህ የሰው ልጆች ስልጣናቸውን ካጡ ጊዜ ጀምሮ ገዢው መሲህ እስከሚመጣበት ቀን ድረስ ለሰይጣን ባሪያ ሆነው ነበር፣ ለሰይጣን ተገዢ ሆነው ነበር። ሰይጣን የራሱን ሐሳብና ፍቃድ ያስፈጽምባቸው ነበረ። ኤፌሶን ምዕራፍ 2 ከቁጥር 3 እስከ 5 እስከ 4 ስታነቡ የምታገኙ ነገር ይሄ ነው። ቀድሞ ሰይጣን ይገዛን ነበረ፣ ያስተዳድረን ነበረ፣ ፍቃዱን በእኛ ላይ ያደርግ ነበረ። እኛ እንደወደድነው ሳይሆን እሱ እንደወደደ የፈለገውን ያደርግብን ነበረ። ሰው ወዶ ሳይሆን በፍቃዱ ሐሳቡ፣ ስልጣኑን፣ ህይወቱን አሳልፎ ለሰይጣን ስለሰጠ ሰይጣን ይጫወትበት ነበረ። ግን ያ የእግዚአብሔር ፍቃድ አልነበረም። ክብር ለጌታ ይሁን።
ስለዚህ እግዚአብሔር ጊዜው ሲደርስ፣ ዘመኑ ሲደርስ ገላትያ ምዕራፍ 4 ቁጥር 4 ላይ እንደምንረዳው ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላክልን ይለናል። ልጁ መጣ፣ ኢየሱስ መጣ። የመጣበትም ትልቁ ዓላማ በስጋ እግዚአብሔር ወልድ የተገለጠበትም ትልቁ ምክንያት አንዱ ምክንያት የሰው ልጆችን ከሰይጣን ባርነት ነፃ ለማውጣት ነው። ክብር ለጌታ ይሁን። ዕብራውያን ምዕራፍ 2 ቁጥር 14 እስከ 18 ስታነቡ ሰው በሞትና በሰይጣን ፍርሃት ውስጥ ታስሯል። ስለዚህ ሰውን ከሞትና ከሰይጣን ባርነትና ፍርሃት ነፃ ሊያወጣ የሚችለው እግዚአብሔር ወልድ ፍጹም ሰው ሆኖ በመምጣቱ ነው። ሰይጣን ያሸነፈው የመጀመሪያውን ሰው አዳም ነው። ሰይጣን መሸነፍ ያለበት ደግሞ በሰው ነው። ክብር ለጌታ ይሁን። የመጀመሪያው አዳም በሰይጣን ተሸነፈ። ሁለተኛው አዳም ክርስቶስ ግን ሰይጣንን አሸነፈ። ስለዚህ እዚህ ቆላስይስ ምዕራፍ 2 ቁጥር 15 ላይ እንደሚነግረን የአለቆችና የስልጣናትን ማዕረጋቸውን በመግፈፍ በመስቀሉ በአደባባይ እያዞረ እንዲታዩ አደረጋቸው። ድል ነሳቸው፣ ድል ነሳቸው፣ ማዕረጋቸውን ገፈፈ። ከዛን በአደባባይ እያዞረ እንዲታዩ አደረገ። ይህን እንግዲህ በመንፈሳዊ ዓለም ክርስቶስ አድርጎታል። ይህንን በምሳሌ ለማስረዳት ያህል ጳውሎስ ይህንን ቃል ለቆላስይስ ሰዎች ሲጽፍላቸው የቆላስይስ ሰዎች ስለ ድል የሚያውቁት ነገር አለ። ምክንያቱም አንድ ሮማዊ ጄኔራል ከሌላ መንግስት ጋር ተዋግቶ ምርኮን በሚያገኝበት ጊዜ፣ በሚማርክበት ጊዜ ያንን ምርኮ ይዞ ወደ ምድሩ ይመጣል። ወደ ምድሩ ካመጣ በኋላ ድል ስለሆነ ሁሉም ሕዝብ ማወቅ ስላለበት አደባባይ ላይ ትልቅ ስነ ስርዓት ይዘጋጃል። የድል ስነ ስርዓት ይዘጋጃል። የድል መዝሙር ያለበት፣ የድል ችቦ የሚበራበት ትልቅ ceremony ይዘጋጅና ይሄ የማረከው ጄኔራል፣ ጀግናው ጄኔራል ምርኮን ይዞ ወደ አደባባይ ይወጣል። ወደ አደባባይ ምርኮን ይዞ ሲወጣ የተማረኩት ወታደሮች እንደየ ማዕረግ ደረጃቸው ከፍ ካለው ጀምሮ እስከ ዝቅታው ድረስ ይሰለፋሉ። ከጄኔራሉ ጀምሮ እስከ ተራው ወታደር ድረስ ያሰልፋቸውና በሰንሰለት ያስራቸዋል እርስ በርስ። ከዛም ራቁታቸውን እንዲሆኑ ይደረጋል። ከዛም በህዝቡ መካከል ያልፋሉ። ያ ጄኔራል ምርኮን ለህዝቡ ያሳያል። ህዝቡ ደግሞ ለዛ ጄኔራል ይዘምራል፣ የድል ችቦን ያበራል። እነኚህ የተማረኩ ደግሞ ጄኔራሎች፣ ማዕረጋቸው የተገፈፈባቸው ጄኔራሎች በእፍረት በህዝቡ መካከል ይሄዳሉ። አያችሁ፣ እነኚህ ጄኔራሎች ይሄ ሰራዊት እስከተማረከበት ቀን ድረስ ኃይል ያለው ወታደር ነበረ። ጦር የሚወረውር፣ ሰው የሚገል፣ ሰው የሚማርክ፣ ሰው የሚያሸንፍ ነበረ። ይሄ ጄኔራል ግን አሸንፏቸዋል። ክብር ለጌታ ይሁን። ኢየሱስም ያደረገው ነገር ይሄንን ነው። እስከ መስቀሉ ድረስ ሰይጣን አሸናፊ ጄኔራል ነኝ ብሎ በዚህ ዓለም ላይ የፈለገውን ያደርግ ነበር። ከተራው ሰው ጀምሮ እስከ ነገስታት ድረስ ይሄ cosmos የሆነውን ዓለም ተቆጣጥሮት ነበረ፣ ይዞት ነበረ። የሰውን አይምሮ ሁሉ ይዞ ነበረ። ነገር ግን ክርስቶስ ኢየሱስ በመስቀሉ ይህንን አሸናፊ የተባለውን ጄኔራል አሸነፈው። ክብር ለጌታ ይሁን። ማሸነፍ ብቻ አልነበረም ያደረገው፣ እንዳልኳችሁ ኃይሉን ነጠቀው፣ ማዕረጉን ገፈፈው፣ በአደባባይ አቅም እንደሌለው እያዞረ ሰይጣንን በመንፈሳዊ ዓለም አሳየ። ስለዚህ ሰይጣን ሲሸነፍ በሰይጣን የተያዙ ሰዎችን ክርስቶስ ነፃ ማውጣት ጀመረ። ክብር ለጌታ ይሁን። ለዚህም ኤፌሶን ምዕራፍ 2 ላይ ቀድመን እኛ በጨለማ ነበር፣ የቁጣ ልጆች ነበር። አሁን ግን ከክርስቶስ ጸጋ የተነሳ በእኛ ላይ ከተገለጠው ከእግዚአብሔር ምሕረት የተነሳ ከሱ ፍቅር የተነሳ የእግዚአብሔር ልጆች ሆነናል። ክብር ለእግዚአብሔር ይሁን። ወደ ጸጋው መንግስት ውስጥ መፍለስ ችለናል። ስለዚህ ድል ለእኔና ለእናንተ ሆነልን በክርስቶስ አማካኝነት። ክብር ለጌታ ይሁን። ይህንን ድል ታዲያ ዝም ብሎም አልነበረም። ኢየሱስ ጠላትን ሰይጣንን ካሸነፈው በኋላ ዝም አላለም። ነገር ግን ያንን የማሸነፉን ድል የማሸነፉን አቅም ለቤተ ክርስቲያን ሲሰጥ እንመለከታለን። ማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ደቀ መዛሙርቶቹን ጠራቸውና እንደዚህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው እኔ የነገርኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርቶቼ አድርጓቸው አለ። ስልጣን በሰማይና በምድር ተሰጠ። ኢየሱስ እንደ ፍጹም አምላክነቱ ስልጣንን ከማንም አይቀበልም። እሱ ራሱ ባለስልጣን ነው። ክብር ለጌታ ይሁን። እንደ ፍጹም ሰውነቱ ግን ስልጣን አስፈልጎት ነበረ። አያችሁ፣ እንደ ፍጹም ሰውነቱ ደግሞ ያ ስልጣን ቀድሞ አዳም ያስነጠቀው ነበረ። አሁን ግን በመስቀል በማሸነፍ ያንን ስልጣን ከሰይጣን ተቀበለውና የራሱ አደረገው። ያንን ስልጣን መልሶ ለቤተ ክርስቲያን ሰጠ። በቀላል ቋንቋ ለመናገር የፈለግኩት አዳምና ሔዋን ሲፈጠሩ እግዚአብሔር የሰጣቸው ያ በምድር ላይ የመግዛት ስልጣን ዛሬ የኔና የእናንተ ሆኗል። ዛሬ የቤተ ክርስቲያን ሆኗል። ስለዚህ በዚህኛው ዓለም፣ በዚህኛው ጊዜ፣ በዚህኛው ዘመን የዚህ ዓለም ገዢ፣ በዚህ ዓለም ላይ ትልቅ ስልጣን ያላት ቤተ ክርስቲያን ነች። ስለዚህ ቤተ ክርስቲያንን የዲያብሎስ ደጆች ሊቋቋሟት አይችሉም። የገሃነም ደጆች ሊይዟት አይችሉም። አሸናፊ ነች። መንግስቷን ታሰፋለች፣ ትገፋለች። ክብር ለጌታ ይሁን። ታዲያ ይህች ቤተ ክርስቲያን አሸናፊና ገፊ እንድትሆን በውስጧ ላሉ ሰዎች ከድል የተነሳ ጸጋን ሲሰጣቸው እንመለከታለን። ኤፌሶን ምዕራፍ 4 ከቁጥር 7 ጀምራችሁ እስከ 11 ስታነቡት ምርኮን ማረከ ስጦታንም ሰጠ ብሎ ይናገራል። ምርኮን ማረከ ስጦታንም ሰጠ። ስለዚህ እግዚአብሔር አምላክ ክርስቶስ ኢየሱስ ምርኮን ማረከ፣ ከሰይጣን ያለውን ምርኮ ማረከ፣ የሰዎችን ምርኮ ማረከ። እነኛ የተማረኩትን ወይንም ደግሞ በክርስቶስ ኢየሱስ የእግዚአብሔር ገንዘብ የተባሉትን እነኚህ ሰዎች መልሶ ለማን ሰጠ? ለቤተ ክርስቲያን ሰጠ። አያችሁ፣ ከዛኛው ዓለም ከዛኛው መንግስት ተነጥቀን በእግዚአብሔር መንግስት ውስጥ ገብተን አገልጋዮች እንድንሆን የተደረግነው ከዚህ ድል የተነሳ ነው። ጸጋን ተሰጠን። አንደኛ ቆሮንቶስ ምዕራፍ 12 ላይ ጸጋን ተሰጠን፣ የተለያዩ ጸጋዎችን ተሰጠን አገልጋዮች እንድንሆን። የኛ አምላክ፣ የኛ ጌታ፣ የኛ አባት ኢየሱስ ሰይጣንን ድል አድርጎታል። እኔና እናንተን የሱን ድል እንድናስቀጥል ጸጋና ሕይወትን ተካፈለን። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ስታነቡ በክርስቶስ ሁል ጊዜ በድል አድራጊነት እያዞረ የሚመራን የእውቀቱንም መዓዛ በእኛ አማካኝነት በየስፍራው ለሚገልጥ አምላክ ምስጋና ይሁን ይላል። ክብር ለጌታ ይሁን። በክርስቶስ ሁል ጊዜ በድል አድራጊነት እያዞረ የሚመራን፣ አያችሁ፣ ከሱ የተነሳ ሁል ጊዜ በምን? በድል አድራጊነት እያዞረ የሚመራን። ስለዚህ እኔና እናንተ ሁል ጊዜ ምኖች ነን ማለት ነው? በድል አድራጊነት የምንመራ ሰዎች ነን። ተሸናፊዎች አይደለንም፣ ወዳቂዎች አይደለንም፣ ድል ተነሺዎች አይደለንም፣ ድል ነሺዎች ነን። እስቲ ድል ነሺ ነኝ በሉ። አያችሁ፣ ሁል ጊዜ በክርስቶስ ድል ነሺዎች እንድንሆን አደረገን። እዛው ላይ መዓዛ እንደሆነን ይናገራል። ለሚድኑት የህይወት ጠረን ነን፣ ለሚጠፉት የሞት ጠረን ነን ብሎ ይናገራል። ስለዚህ እኔና እናንተ ክርስቶስን እንድንገልጥ፣ ክርስቶስን እንድናሳይ በዚህ ምድር ድል ነሺ ባለማዕረጎች፣ ድል ነሺ አምባሳደሮች ተደርገን ተቀመጥን። ስለዚህ ሰይጣን እኔና እናንተን ሲያየን ይደነብራል። እንዳይመስላችሁ ይደነብራል። በእኛ ላይ እግዚአብሔር ካስቀመጠው ሞገስ፣ በእኛ ላይ ከተቀመጠው ከክርስቶስ ድል ነሺነት የተነሳ ሰይጣን ሲያየን ይደነብራል። ምክንያቱ እስካለን አንደኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይ እንደሚነግረን እኔና እናንተ የንጉስ ካህን ነን። አያችሁ፣ ተራ ካህን አይደለንም፣ የሰው ካህን አይደለንም፣ የንጉስ ካህን ነን። ያም ንጉስ እግዚአብሔር ነው። ስለዚህ የእግዚአብሔር ካህን ነን። በምድር ላይ ያለነው የእግዚአብሔር ካህን ሆነን እግዚአብሔርን ወክለን ነው። ክብር ለጌታ ይሁን። ቅዱስ ሕዝብ ነን፣ ለርስቱ የተለየን ወገኖች ነን። ይሄ ደግሞ የሆነው ክርስቶስ ኢየሱስ በመስቀል ላይ ከሰራው ስራ የተነሳ ነው። ስለዚህ ክርስቲያን ተጽዕኖ አምጪ ነው፣ አሸናፊ ነው፣ ድል ነሺ ነው። ማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 15 እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ብሎ ይናገራል። ሁለቱንም ነገሮች ብትመለከቷቸው ተጽዕኖ አምጪዎች ናቸው። ጨው ምግቡ ስትከቱት የምግቡን ጣዕም ይቀይራል። መቀየር ይችላል ጨው። በብዙ ምግብ ላይ ትንሽ ጨው ነው የምታደርጉት። ያቺ ትንሿ ጨው ግን የምግቡን ጠረን ትቀይረዋለች። ድቅድቅ ባለ ጨለማ ውስጥ ትንሽዬ ብርሃን ሲበራ ጨለማ በፊቱ መቆም አይችልም። ስለዚህ ወዳጆች፣ እኔና እናንተ በዚህ ዓለም ያለነው ድል ነሺዎች እንድንሆን ነው። ተሸናፊዎች አይደለንም። በህይወታችን የሚገጥሙን ፈተናዎች፣ በህይወታችን እየደረሱብን ያሉ ችግሮች የኔና የእናንተን እውነተኛ ማንነት አያሳይም። እርግጥ ነው በዚህ ዓለም ስንኖር ብዙ ውጣ ውረዶች አሉ። በዛ ውጣ ውረድ ውስጥ ግን እኔና እናንተ አሸናፊዎች ነን። እስቲ እኔ አሸናፊ ነኝ በሉ። ክብር ለጌታ ይሁን። ስለዚህ እህቶቼና ወንድሞቼ፣ ክርስቶስ ኢየሱስ የሰይጣንን ኃይል አሸንፏል። ያልተሸነፈ ሰይጣን የለም። በመንፈሳዊው ዓለም የአቻ ጦርነት የለም። ሰይጣንና እግዚአብሔር የሚያደርጉት የአቻ ጦርነት የለም። እሱ አይደለም ከእግዚአብሔር ጋር ከኛ ጋር እንኳን ሲነጻጸር ሸሆናው ስር ነው ያለው፣ ስር ነው ያለው። ስለዚህ በመንፈሳዊ ዓለም እኔና እናንተ በላጮች ነን። በቀላል ቋንቋ እንዴት ላስረዳችሁ መሰላችሁ? ሀያል መንግስት የሆነችው አሜሪካንን ምንም የጦር መሳሪያ የሌላት በጣም ደካማ የሆነች ትንሽዬ ሀገር ከሷ ጋር ለመዋጋት እንደማሰብና እንደመሞከር ማለት ነው። መቼም ኒኩለር ያልታጠቀች ሀገር ከአሜሪካ ጋር ልትሳፈጥ አትችልም፣ አይደለም? በኢኮኖሚ ታደቃታለች፣ በጦር ኃይል ታደቃታለች፣ በብዙ ነገር ታደቃታለች። ሴጣን ማለት እንደዛ ነው፣ አመድ ነው። ክብር ለጌታ ይሁን። ስለዚህ ነው በመጽሐፍ ቅዱስ ላይ ስለ ሴጣን የተጻፈው እንደሚያገሳ አንበሳ ይዞራል የተባለው። ድምፁ የሚያገሳ አንበሳ ነው፣ ግን ጥርስ የሌለው አንበሳ ነው። ኃይል የሌለው አንበሳ ነው። ቅጥር አልፎ መግባት የማይችል አንበሳ ነው። አልፎ መንካት የማይችል አንበሳ ነው። መጽሐፍ ቅዱስ ሲናገር እኔና እናንተ ያለነው በእግዚአብሔር እጅ መዳፍ ላይ ነው። ከመዳፉ ማንም ሊያስወጣን አይችልም። ክብር ለጌታ ይሁን። ስለዚህ ይህ የአሸናፊነት መንፈስ በውስጣችሁ ሊገባ ይገባል። ክርስትናን እኛ አሁን ባለንበት የህይወት ልምምድ ወይንም ደግሞ እኛ አሁን እያሰብን ባለነው ልክ ክርስትናን መለካት የለብንም። የክርስትና እውነተኛ መገለጫ ያለው በእግዚአብሔር ቃል ውስጥ ነው። የእግዚአብሔር ቃል ናችሁ ያለንን ነን፣ ነህ ያለንን ነን። ክብር ለጌታ ይሁን። ስለዚህ መጽሐፍ ቅዱስ የሚለን እኛ ሁልጊዜ በክርስቶስ በድል አድራጊነት እያዞረ የሚመራን ድል ነሺዎች ነን። ከአሸናፊዎች ሁሉ የምንበልጥ አሸናፊዎች ነን። በዚህ ዓለም ላይ ያለ የትኛው ኃይል እኔና እናንተን ሊያሸንፈን የማይችል ሰዎች ነን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ በመስቀል ላይ የሰይጣን ነገር ሁሉ ተሸንፏል። እንጸልያለን።